ረዳት ወደ 110ኛ ጨዋታ። የ57 ኪሎ ግራም 110ኛ ጨዋታ የመጀመሪያ ዙር ውጤት ቀይ ማዕዘን 43፣ ሰማያዊ ማዕዘን 42።
57 ኪሎ ግራም 110ኛ ጨዋታ የሁለተኛ ዙር ውጤት ቀይ ማዕዘን 50፣ ሰማያዊ ማዕዘን 45። ረዳት ዙር ሶስተኛው ዙር። ቶሎ ውጣ። ተወዳዳሪዎች ዮሐንስ ይልማ፣ ፍሬም ወሰን፣ አሰሳ ኔመማ ወደ ሞላ ቡድን 57 ኪሎ ግራም። ዮሐንስ ይልማ፣ ፍሬም ወሰን፣ አሰሳ ኔመማ። በ57 ኪሎ ግራም 110ኛው ጨዋታ በሀብታሙ ሚደቅሳ ኮልፌና በናታን ናሁሰናይ ሳሚ ተንኮል ተመልክተናል። በመሃል ዳኛ ውሳኔ አሸናፊ ቀይ ማዕዘን ሀብታሙ ሚደቅሳ ኮልፌ።
ፈጠን አድርጉ አሰልጣኞች፣ ፈጠን ፈጠን አድርጉ እባካችሁ። ዮሐንስ ይልማ ፍሬም፣ ወሰን አሰሳ ሌባማ። በቀይ ማዕዘን የገባው ዮሐንስ ይልማ ፍሬም።
በ57 ኪሎ ግራም 111ኛው ጨዋታ የመጀመሪያ ዙር ውጤት ቀይ ማዕዘን 45፣ ሰማያዊ ማዕዘን 50። ረዳት ወደ ውጭ፣ ረዳት ወደ ውጭ። ሁለተኛው ዙር። 112ኛ ጨዋታ እስጢፋኖስ ተስፋዬ YMCA ሚሊዮን ጌትነት ኤቲ። ጓንት አስራችሁ ተዘጋጁ።
57 ኪሎ ግራም 111ኛው ጨዋታ ሁለተኛ ዙር ውጤት ቀይ ማዕዘን 46፣ ሰማያዊ ማዕዘን 49። ረዳት ወደ ውጭ። ሶስተኛ ዙር። አስወጡልን። አሰልጣኙ ቶሎ ቶሎ አስወጡልን። እስጢፋኖስ ተስፋዬ YMCA ሚሊዮን ትንሣኤ ጌትነት ጌቲ ቶሎ ቶሎ አውጡልን እባካችሁ፣ ቶሎ ቶሎ አውጡልን። በዮሐንስ ይልማ ፍሬም እና በወሰን አሰላ ለመማር የደረገውን የዞር ጥሩ ፉክክር ተመልክተናል። የሶስተኛው ዙር ውጤት ቀይ ማዕዘን 45፣ ሰማያዊ ማዕዘን 50። በጠቅላላ ድምር አሸናፊ ሰማያዊ ማዕዘን ወሰን ሴሳ ለመማር። እስጢፋኖስ ተስፋዬ YMCA ሚሊዮን ጌትነት ኤቲ ቦክሲንግ ቶሎ በሉ ባካችሁ።
57 ኪሎ ግራም የ112ኛው ጨዋታ በቀይ ማዕዘን የሚገባው እስጢፋኖስ ተስፋዬ YMCA፣ በሰማያዊ ማዕዘን ገብቶ የምናየው ሚሊዮን ጌትነት ET። የመጀመሪያው ዙር ረዳት ወደ ውጭ። የመጀመሪያው ዙር። የ60 ኪሎ ግራም ተወዳዳሪ ዳንኤል ነጋሲ ET፣ አብዱልመጂድ አላዩ ሞሞ፣ 113ኛው ጨዋታ ወደ መወዳደሪያ ቅረቡልን። ፈጠን ፈጠን አድርጉት አሰልጣኞች፣ ፈጠን ፈጠን አድርጉት። ዳንኤል ነጋሲ ET፣ አብዱልመጂድ አላዩ ሞሞ። በ57 ኪሎ ግራም 112ኛ ጨዋታ በእስጢፋኖስ ተስፋዬ YMCA እና በሚሊዮን ጌትነት ET የተደረገውን ተመልክተናል። በመጀመሪያው ዙር ላይ በመጣል አሸናፊ ሰማያዊ ማዕዘን ሚሊዮን ጌትነት ET። ቀጣይ ተወዳዳሪዎች 60 ኪሎ ግራም ዳንኤል ነጋሲ ET፣ አብዱልመጂድ አላዩ ሞሞ። ዳኞች እዛው ቀጥሉ፣ እዛው ባላችሁበት።
ሞሞ እንግሊዝ፣ አውስትራሊያ። አውስትራሊያ ready ነው። እንግሊዝ ready። 60 ኪሎ ግራም፣ 60 ኪሎ ግራም ከባድ fight በእንግሊዝ እና በአውስትራሊያ መካከል የሚደረገውን ጨዋታ ነው እያያችሁ የምትገኙት። ጨዋታው ተጀምሯል። Jab, jab. Knockdown. ጨዋታው አለቀ። ጨዋታውን በተጀመረ በጣም በትንሽ ሰከንድ ውስጥ ጨርሶታል አውስትራሊያ። ይህ ቦክስ ነው እንግዲህ። This is boxing. This is boxing. ምን እንደሚፈጠር ጭራሽ አታውቁም። ምን እንደሚፈጠር በቦክስ ውስጥ ጭራሽ አታውቁትም። እንደተጀመረ ጨዋታውን በተጀመረ በ5 ሰከንድ ውስጥ ነው የጨረሰው የአውስትራሊያው ቦክሰኛ። Wow!
የዓለምዘር አማረ MMA ኢዮብ መስፍን ራስ ኃይሉ 114ኛው ጨዋታ። አሰልጣኞች ፈጠን ፈጠን አድርጉልን፣ ፈጠን ፈጠን አድርጉልን። የዓለምዘር አማረ MMA ኢዮብ መስፍን ራስ ኃይሉ። 113ኛው ጨዋታ 60 ኪሎ ግራም በዳንኤል ነጋሲ ኤቲና አብዱልመጂድ አባዩ ሞሞ የተደረገው ተመልክተናል። በአንደኛው ዙር ላይ በመጣል አሸናፊ
ዳንኤል ነጋሲ ኤቲ አዲስ ክለብ ቦክስ።
ቀጣይ ተወዳዳሪ 114ኛው ጨዋታ።
Wow! እስቲ interview ላድርጋት። የሚገርም የሚገርም knockout ነው ያየሁት። የምጨርሰው መስሎ ነበር በአንደኛው ዙር ላይ፣ በአንደኛው ዙር የምጨርሰው መስሎ ነበር። ለምን ተናደርክ? ለምን? ድንገተኛ ነበር። እንኳን ደስ አለህ። Congratulations.
አድርጉት፣ ፈጠን ፈጠን አድርጉት። በቀይ ማዕዘን የሚገባው ለመማ፣ በሰማያዊ ማዕዘን ገብቶ የምናየው ኢዮኤል መስፍን ራስ ኃይሉ። 114ኛው ጨዋታ 60 ኪሎ ግራም የመጀመሪያው። 71 ኪሎ ግራም ተወዳዳሪ ቀመር ሰይድ፣ ሻምበል አየለ አማረ አንዳርጌ ብላክ ላይን ተዘጋጁና ጠብቁ። የ71 ኪሎ ግራም ተወዳዳሪ ተዘጋጅታችሁ ጠብቁ። የ60 ኪሎ ግራም 114ኛ ጨዋታ የመጀመሪያ ዙር ውጤት ቀይ ማዕዘን 46፣ ሰማያዊ ማዕዘን 49። ረዳት ወደ ውጭ። ሁለተኛው ዙር።
71 ኪሎ ግራም ቀመር ሰኢድ፣ ሻምበል አየለ አማረ እንዳርጌ Black Lion። ጓንት አስራችሁ ተዘጋጁ። የ60 ኪሎ ግራም 114ኛው ጨዋታ የሁለተኛ ዙር ውጤት ቀይ ማዕዘን 50፣ ሰማያዊ ማዕዘን 45። ረዳት ወደ ውጭ። ሶስተኛው ዙር።
ሻምበል አየለ አማረ አንዳርጌ Black Lion። ዋንጫ ሳይዞ ወደ ነው። አሰልጣኝ ቶሎ ቶሎ አቅርቡ እባካችሁ። የጨዋታ የመጨረሻ ጨዋታ ነው።
እሺ፣ የሻምበል አየለ መሀመድ የቦክስ ቡድን ነው። አሰልጣኝ ቢኒያም እና ምን አይነት game plan ይዛችሁ የምትገቡት በዛሬው ጨዋታ? ያጠናችሁን ነገር አለ? Knockout። ስለዚህ knockout እንጠብቅ። Knockout ስንተኛ ዙር ላይ? ስንተኛ ዙር? ሁለተኛ ዙር። አጫዋት game plan አውጥታችኋል? አጫዋት style ምን አይነት አጫዋት style? ቴክኒክ፣ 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 ቴክኒክ። እሺ፣ መልካም እድል።
በ71 ኪሎ ግራም በቀይ ማዕዘን የገባው ቀመር ሰኢድ ሻምበል አየለ መሐመድ መታሰቢያ፣ በሰማያዊ ማዕዘን የገባው አማር አንዳርጌ Black Lion። የመጀመሪያው ዙር።
በቀይ ማዕዘን ገብቶ የሚገኘው ሻምበል አየለ መሀመድ ቦክስ ቡድን ነው። በሰማያዊ ማዕዘን ደግሞ Black Lion Boxing Team ነው። በ71 ኪሎ ግራም በ A category ነው የተጫወቱ የሚገኙት።
አንደኛ ዙር ተጠናቋል። በቀይ ማዕዘን ሻምበል አየለ መሀመድ ቦክስ ቡድን እና በሰማያዊ ማዕዘን ብላክ ላይን የቦክስ ቡድን በ71 ኪሎ ግራም በ A category እያደረጉ የሚገኙት የአዲስ አበባ ቦክስ ፌዴሬሽን ለሁሉም ክፍት የሆነ የክፍለ ከተሞችና የቡድኖች የቦክስ ውድድር ነው። ይሄ የመጨረሻ ጨዋታችን ነው ለዛሬ። ነገም ከ4 ሰዓት ጀምሮ በዚሁ በራስ ኃይሉ ጂምናዚየም ውድድሩ ይቀጥላል ማለት ነው። ቤቱን subscribe ያላደረጋችሁ subscribe አድርጉኝ።
71 ኪሎ ግራም 115 ጨዋታ የመጀመሪያ ውጤት ቀይ ማዕዘን 45፣ ሰማያዊ ማዕዘን 50። ረዳት ወደ ውጭ ሁለት ያዙ።
RSC ጨዋታው ተጠናቋል። ዳኛው ጨዋታውን አስቆሞታል። ለዛሬ የነበረን የቦክስ ውድድር ይህን ይመስል ነበር። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሁላችሁንም thank you በጣም። ነገም በዚሁ በ4 ሰዓት ጀምሮ አስተላልፍላችኋለሁ። ቻናሉን subscribe ያደረጋችሁ መውጣት ትችላላችሁ።
የዚህ ጨዋታ የፍጻሜ ግማሽ ነገ ከቀኑ 4 ሰዓት ጀምሮ ይካሄዳል። የሕክምና ደብዳቤ ያለባችሁ የተለመደው ቦታ እንድትገኙ። ውድድሩ የሚካሄደው ከጠዋቱ 4 ሰዓት ጀምሮ ነው። ዳኞችና አሰልጣኞች፣ ቡድን መሪዎች ወደ አዳራሾቻችሁ ይዛችሁ እንድትገኙ እናሳስባለን።
Welcome, welcome.
በቀመር ሰኢድ ኤቢ ሻምበል አየለና በአማራ አንዳርጌ ብላክ ላየን ተመልክተናል። በሁለተኛው ዙር ላይ በዳኛ ውሳኔ አሸናፊ ሰማያዊ ማዕዘን አማራ አንዳርጌ ብላክ ላየን።
አብራችሁን ስለነበራችሁ በጣም አመሰግናለሁኝ። ጨዋታው ተጠናቋል። Bye bye። አሪፍ ነው። አይ እንደ መጀመሪያ አሪፍ ነው። በጣም አሪፍ ነው። በጣም rematch, rematch.